ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ግልብጥ ዓለም ነው። አድማጮች፣ ዛሬ እንደ አዲስ በተነሳው የፕሬዚደንት ጆ ባይደን የዕድሜ መጃጀትና ከዛ ጋር ተያይዞ ሰውየው መሳታቸው ቀጥሏል በማለት ዎል ስትሪት ባወጣው ሰፊ ዘገባ ላይ የተፈጠረውን ውዝግብ መነሻ በማድረግ አንዳንድ ነጥቦችን እንናገራለን። ኢሳያስ፣ እየተከታተልከኝ ነው?
አዎ።
የተነሳው ውዝግብ ምን መሰለ? ዎል ስትሪት ጆርናል ከሁለቱም ፓርቲዎች፣ ከሪፓብሊካንና ከዲሞክራቶች፣ ከሁለቱም ወገኖች 45 እንደራሴዎችን አነጋግሮ ነው የሰራው። የአንድ ቀን ሳይሆን በአጠቃላይ behind the screen በዕለት በዕለት መንግስታዊ ግንኙነታቸው በሰውየው ላይ፣ በፕሬዚደንቱ ላይ ጤንነትና ብቃት ላይ ያላቸውን አስተያየት ይዞ ያቀረበው ነውና እንግዲህ በብዙ ጉዳዮች ላይ ፕሬዚደንቱ ማብራሪያ እየሰጡ እልም ብለው ይጠፋሉ ነው አንዱ።
በሀሳብ ነው።
ድንገት የሚወስዳቸው ነገር አለ። ያው እድሜ ነው እንግዲህ፣ እድሜ መቼም ሁላችንም ደረጃ በደረጃ እየቀመስ ነው የሚጎትት ነገር አለው። አንዳንዴ ደግሞ እያነበቡ ያንን ነገር እየተናገሩ ይሄዱና አይታወቃቸውም። እሳቸው ድምፃቸው እየቀነሰ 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 ይሄዳል። እንደገና ደግሞ እንዲህ ነው የማትላቸው ቃላቶች፣ ለአንተ እንዲህ ነው ብለህ የማትለያቸውን ቃላቶች ያወጣሉ። እንዲህ አይነት በርካታ ነገሮችን በዝርዝር ያቀረበበት ዘገባ ነው። አሁን ደግሞ በዚህ በ D-Day celebration እዚህ ኖርማንዲ ማን ነው ፈረንሳይ መቀመጥ ምንድን ነው ቆመው ስነስርዓቱ ቆመው ነው መካሄድ የነበረበት እና እሳቸው ለመቀመጥ ግማሽ የመቀመጥ ሂደት ላይ እንዳሉ ሚስታቸው ታቆማቸዋለች፣ ባለቤታቸው ቀዳማዊት እመቤቷ። ከዛ ጠጋ ብላ እየነገረቻቸው ማለት ነው። እና ለብዙ ደቂቃ በመቀመጥና በመቆም ሁኔታ የቆዩበትን ብዙዎቹ አራግበውታል። ትንሽ ግራ የሚገባቸው ነገር አለና እንደው በዚህ ላይ አሁን እኔ እናንተ እንድናቀርበው የፈለግኩት ነገር ግልጽ በሆነ ሁኔታ እኚህ ሰው እድሜያቸው ገፍቷል። እድሜያቸው መግፋት ብቻ ሳይሆን ምናልባትም ጆ ባይደን ከእድሜያቸው በላይ ያረጁም ናቸው ለማለት ያስችላል። ከዚህ በፊት 81 ዓመት የሞላቸው ብዙ የአፍሪካ አምባገነን መሪዎች ነበሩ እና ይህን ያህል በሳቸው መልክ physically ያልተዳከሙ፣ ንግግራቸውም ጠንካራ የሆኑ ሌሎች መሪዎች እናውቃለን። እና የፕሬዚደንቱ ሁኔታ አሁን በሚሄዱበት ጊዜ ልብ አድርገህ አይተህ ከሆነ ቀጥ ብለው ልክ እንደ penguin፣ የ penguin አካሄድ ታውቃለህ?
አዎ።
እንደሱ ነው የሚሄዱት።
ፔንጉዊን ስትል አለም እንደው የእግሯ ሸፈፍ ሸፈፍ የሚለውም ጭምር ነው የመጣብኝ። ግን አለም እንደው ፕሬዚዳንት ጡረታ አይወጣም እንዴ? በጣም የሚገርመው እንደው ደግሞ እንግዲህ የፕሬዚዳንት ጆ ባይደን እንደምታውቀው ወደ ፎቅ ወደ plane እንኳን ሲወጡ ሁለት ጊዜም አደናቅፏቸዋል። አንድ ጊዜ እንግዲህ ከጎናቸው ያለ ሰው ሰላም የሚላቸው መስሏቸው እጃቸውን ለመጨበጥ ሁሉ ዘርግተዋል። መድረክ ላይ ሁሉ ወድቀዋል። እና እንደው ከአሁን በፊት በነበረው ፕሮግራማችን እንደው አሜሪካ ሊመራት የሚችል ሰው አጣች በሚልም እንደዚሁ አንስተን አውርተኸው ነበር እና እንደው ፕሬዚዳንት ጡረታ አይወጣም እንዲህ አለም?
የሚገርም ነው። ይሄ እንግዲህ ህገ መንግስታቸው የእድሜ ጣራ አላስቀመጠም። ከአሁን በኋላ ሊያስቀምጡ ይችላሉ። የእድሜ ጣራ አላስቀመጠም። የምትወዳደርበትን እድሜ ነው 40 ዓመት ቢያንስ እንዲሞላ ይጠይቃል። በቃ ወደ ምርጫ ስትገባ 40 ዓመት እንዲሞላ ይጠይቃል። ከዛ ውጪ የእድሜ ጣራ አላስቀመጠም። አሁን እንግዲህ የእድሜ ጣራ ማስቀመጥ እንደነበረበት እንግዲህ ህገ መንግስቶችን ማሻሻያ ታክላል። ወደፊት የሚያውን አሳዛኙ ነገር እኛ በጨዋታ መንገድ ቅዳሜ ነው ብለን እናቀርበው እንጂ tragic ነው አሁን አሜሪካ ውስጥ የሚታየው። ምናልባትም ወደድክም ጠላህም ምልክቶች አሉ። እኔ እንደ ምልክት ነው የማየው፣ በክፉም በደግም ሳይሆን አሜሪካ ግን የሆነ ለውጥ ውስጥ እያለፈች ነው። የሆነ ለውጥ ውስጥ ወይም ዓለም ያው እንግዲህ የዓለም ላይ ተጽዕኖ ያላት ሀገር ናት። ዓለም በሆነ ለውጥ ውስጥ በሆነ የምንወደውም ማንወደውም ቢሆን በሆነ ለውጥ ውስጥ እያለፈች ለመሆኗ ማሳያ ነው። ለምን ያልከኝ እንደሆን basically ዲሞክራሲ ለምሳሌ ምርጫ ነው። ዲሞክራሲ ምርጫ የሚሰጥ ነው። የፈለግከውን እንድትመርጥ እድል የሚሰጥ ነው እንደ system። አለበለዛ እኮ ምንድነው ቻይና ብትሄድ ሚሊዮን የፓርቲ አባላቶቹ ስራ አስፈጻሚዎቹ መሪ ይመርጡልሃል። ራሳቸው መርጠው ያው መሪን ትቀበላለህ ማለት ነው አንተ ባልተሳተፍክበት። ይሄ ነው እንግዲህ autocracy እያሉ የዲሞክራሲ ኃይሎች እንትን የሚሉት ማለት ነው። በዚህ በራሽያን ብትሄድ ምንም በለው ምንም በለው ያው ቭላዲሚር ፑቲን ብዙ ጣጣ በሌለ ሁኔታ ተመርጠው ቁጭ ይላሉ። ዲሞክራሲ ግን በአንጻሩ ህዝቡ የፈለገውን የሚመርጥበት ነው የሚል ነው። ለመራጩ ህዝብ ነፃነት የሚሰጥ፣ የፈለገውን እንዲመርጥ ገደብ ሳይጣልበት የሚል ነው አይደለም? እና ይህንን ይዘን tragedy ውን ነው የማወራ። የዓለማችን የዲሞክራሲ ቀንዲል የሆነች ሀገር ዩናይትድ ስቴትስ አሜሪካ ባለፉት ወይም ከኦባማ በኋላ ካለ ሁለት ሰዎች አማራጭ ማቅረብ አልቻለችም። እነዚህ ሁለት ሰዎች ለሁለተኛ ጊዜ ነው አሁን የሚፋለሙት። በጣም የሚገርምህ ዶናልድ ትራምፕ ከአንድ ሳምንት በኋላ 78ኛ ዓመታቸውን ይዛሉ። እኚኛው 81 ዓመት ብቻ ሳይሆን እኔ እንዲሁም ከ81 ዓመት በላይ በራሳቸው ፈጥነው ያረጁ ሰው ናቸው ልል እችላለሁ። ሁኔታቸውን ስታይ አሁን በ D-Day ላይ ንግግር ሲያደርጉ በዛ በኖርማንዲ በዛን ወቅት ጦርነቱ ላይ የተሳተፉ አርበኞች አንዱ ነው የሚመስሉት። እውነቱን ለመናገር አየህ፣ እነዛ አርበኞች በትንሽ ዕድሜው በ19 ዓመቱ እዚያው ውጊያ ላይ የተሳተፈና በሕይወት የተረፈ ካለ አሁን እዛ ውስጥ ማለት ነው የመጨረሻዎቹ ናቸው ነው የሚባለው። በሚቀጥለው ዓመት በሕይወት የሚገኝ የለም። Virtually የ D-Day አርበኞች አሁን የመጨረሻዎቹ ናቸው የተገኙት። ለምን? እድሜያቸው ከ99 ዓመት፣ 99 እንደው 98 በአጋጣሚ ቢገኝ ነው። ለምን? 80 ዓመቱ ነው። አየህ፣ ያኔ በ20 ዓመቱ ከሆነ ውጊያ ላይ የነበረ ያ ሰውዬ 100 ዓመቱ ነው። አሁን ዘንድሮ 19 ዓመት 99 ዓመቱ ነው። 18 ዓመት ከሆነ ደግሞ 98 ዓመቱ ነው። ስለዚህ በሚቀጥለው ዓመት እንደው አንድ ምናልባት ወይ ሁለት ሊገኝ ቢችል ነው እንጂ እንደ አጋጣሚ በቃ totally አይኖርም፣ የሉም ማለት ነው። ስለዚህ አሁን በእነዚህ አርበኞች ፊት ማን ነው ጆ ባይደን ሲናገሩ ብታይ ብዙ የተራራቁ አይደሉም። አየህ፣ ብዙ የተራራቁ አይደሉም። ስለዚህ power የለውም፣ power የለውም። እዛ ቦታ ላይ ሆነው ሲሄዱ ምሪት ያስፈልጋቸው። ምሪት ስለ እጃቸውን ይዘህ አይደለም፣ ግን ግራና ቀኝ ሆነው ድምፃቸውን ሲያሰሙ በዚህ በዚህ በዚያ የሚሉ ሰዎች አሉ። አሁን ይሄ ምንም ግልጽ በሆነ ሁኔታ የዓለማችን almost ብቸኛዋ super power የምትባል ሀገር ተምሳሌት ሆኖ መታየቱ በጣም የሚዘገንን ነው።
በጣም።
ሰውየው አሁን እንደ ሰው ይከራከራሉ። እሳቸው ደህና ነኝ እኔ እችላለሁ፣ ጭንቅላት ከአንተ እሻላለሁ ብሎ ባለፈው የታይምስ ጋዜጣን ስለ ዕድሜያቸው ሲያነሳ ተመልከት፣ አስታውሳለሁ እንትን እላለሁ። እና አሁን ይሄ ልክ እኚህ ሰውዬ የሆኑት አሜሪካውያን እንግዲህ አንዳንዱ አያቱን ተንከባክቦ በፍቅር ሁሌ ፍቅር ሳይለየው እስከ መጨረሻው የሚንከባከብ አለ። አንዳንዱ ደግሞ ራስ ወዳድ የሆነ ስልችት የሚለው አለ። ገብቶሃል? በፈረንጅ ሀገር ወስደህ ነርሰ ምንድን ነው የመጨረሻ stop ይባላል። ወደ መቃብር ከመሄድ በፊት ማቆያ አለ። እዛ ታስገባቸዋለህ በቃ። አለበለዚያ ቤት ውስጥ ሆነው በጣም የሚጎሳቆሉ ምንድነው በእድሜ የገፉ ሰዎች አሉ። ሌላ ቦታ ላይ ደግሞ እንክብካቤ የማይለያቸው በቃ በአጠቃላይ አሜሪካውያን አያታቸውን በአያታቸው ላይ የሚወያዩ ነው የሚመስሉት እንጂ በመሪያቸው ደረጃ አይደለም። ምክንያቱም ያስጨንቃል፣ ያስጨንቃል። አሁን እዚህ ውዝግብ ውስጥ የምታየው ሲኤንኤን ይህንን ሲዘግብ ዎል ስትሪት ጆርናልን የሚያስተባብሉ ወይም ዘገባው በሪፓብሊካኖች ተጽዕኖ ስር የወደቀ መሆኑን ለማመልከት በሚያስችል መልኩ ነው እየጻፈ ያሉ። ምሳሌ ነው የምነግርህ። አየህ፣ ሲኤንኤን በአብዛኛው ግራ ዘመም ነው ይባላል። እንግዲህ ከዲሞክራቶች ጋር ይሄዳል እና በእነዚህ በየራሳቸው አመለካከት ሲታይ የአሜሪካ ሕዝብ የቱ ጋር ልቁም፣ የቱ ነው ትክክል ለማለት ቢፈልግ በእውነት በአሁን ዘመን በሚያገኘው መረጃ መወሰን አይችልም። የአንዱ ደባ theory አካል መሆን ብቻ ነው ያለው አማራጭ እንጂ በግልጽ በሚታየው ሁኔታ ጆ ባይደን በጣም በጣም ራሱን የሚገባውን እረፍት ነፍጎ ከእድሜ ምንድን ነው ከተፈጥሮ ጋር ተጻሮ የቆመ አድርጌ ነው የማያቸው።
አዎ፣ በእርግጥም በቃ ከተፈጥሮ ጋር እኮ አሁን ተፈጥሮን እኮ ነው እየታገሉ ያሉት።
አዎ፣ ከተፈጥሮ ጋር እንደ አሜሪካ ፕሬዚደንት ስንት ሺህ ጉዳዮችን በስንት ሺህ ነገሮች ላይ የሚወስኑ ሰው ናቸው እና ይሄ ሌላ ሀገርና ሌላ ቦታ ቢሆን የዓለም መሪ almost አሜሪካ የሌለችበት ጉዳይ፣ አሜሪካ የማትወስነው ጉዳይ የለም። ስለዚህ አሁን በግልጽ እንደምትመለከተው በዚህ ሁኔታ እኚህ ሰውዬ ሁሉን ነገር እንደ መሪነት አውቀውና አስታውሰው ነው የሚሰሩት ለማለት ያስቸግራል። ስለዚህ እኚህን አያት የሆኑ ሰውዬ ከፊት ለፊት አስቀምጠው ከጀርባ ስልጣኑን የተቆጣጠሩ ሰዎች አሉ ለሚል ማንኛውም አይነት የደባ theory እንድትሸነፍ ያደርግሃል። አንዳንድ ጊዜ ይሄ የደባ theory የምትለውን ለመቀበል ትገደዳለህ አይደለም እንዴ?
አዎ።
አሁን የአሜሪካ ሁኔታ አሳዛኝ የሚያደርገው ምንድን ነው? ሁለተኛው አማራጫቸው ለምሳሌ በዚህ በኩል ደግሞ እንደሚባለውም ከዚህ ጀርባ ያሉት ሪፐብሊካኖች ናቸው። ሆን ብለው ዞሮ ዞሮ ስልጣኑን መልሶ ለመያዝ በሰውየው ላይ የሌለ በሰውየው ላይ እድሜያቸውን ምክንያት አድርጎ ለመጣል ወይም ደግሞ በህብረተሰቡ ዘንድ እንዲተፉ ለማድረግ ነው የሚያደርጉት ጥረት ነው የሚል ዘገባ አንብቤያለሁ። እና ለዚህ ማስረጃ የሚያደርገው ዘገባ ወይም ክርክሩ ምን ይላል? ዶክተሮቻቸው ጤንነታቸውን የመሰከሩላቸው ናቸው ይላል። ተመልከት እንግዲህ አንደኛ ዶክተሮች አይደለም ዶክተሮቻቸው ነው የሚለው። ይሄ ምን ማለት እንደሆነ ታውቃለህ። ሁለተኛ ደግሞስ እነሱስ ምን አማራጭ ይዘው ነው? የእነሱስ ተስፋ የጣለበት ተመራጭ ማነው ተወዳዳሪ ከሳምንት በኋላ 78 ዓመት የሚሞላው፣ በዩናይትድ ስቴትስ አሜሪካ ሴኔት ሁለት ጊዜ የተከሰሰ፣ ስልጣኑ ሊነጠቅ ማለት ነው። አልፎ ተርፎ ደግሞ በስማ ምንድን ነው በሂሳብ ማጭበርበር ወይም ደግሞ ይሄ ምንድን ነው አሁን በተከሰሱበት ክስ ወንጀል የተፈረደበት ወንጀለኛ የሆነ፣ በስም አጥፊነት 91 ሚሊዮን ዶላር የከፈለ፣ ከፍለዋል። 91 ሚሊዮን ዶላር ይገርማል። የአንዷን ስም አጠፉ ተብሎ በ91 ሚሊዮን ዶላር አሁን እየዞሩ ንግግር እያደረጉ
ትልቅ ብር ነው።
91 እሳቸው እየዞሩ ንግግር 91 ሚሊዮን ዶላር ምንም በማላውቀው ነገር እያሉ እንደገና በዚህ መልሶ ሳይከሷቸው አይቀርም ይባለው really ገና ሶስት የወንጀል ክሶች አሉባቸው ዶናልድ ትራምፕ።
በጣም ትልቅ
አሁን እዚህ ላይ የምታየው ምንድን ነው? ምን ሆናለች አሜሪካ የሚል ጥያቄ ነው የምታነሳው። እነዚህን ሰዎች ሁለት ጊዜ ታወዳድራለህ።
እንግዲህ ዶናልድ ትራምፕ እኮ ከመጀመሪያው የተወዳደሩበት ሰዓት ከወሰድከው አሁን 4 ዓመት ብቻ አይደለም፣ ስምንተኛ ዓመት ማለት እኮ ነው።
ዶናልድ ትራምፕ ለሁለተኛ ነው የሚወዳደሩት።
አዎ፣ ምክንያቱም የራሳቸው 4 ዓመት አለ። አሁን 4 ዓመት ጆ ባይደን የጨረሱት አለ። ስምንተኛ ዓመት ላይ ተመልሰው መጡ ማለት እኮ።
በ8 ዓመት ውስጥ አሜሪካ ከነዚህ በእውነት ነው የምነግርህ እንዴ ለአማርኛ ይቅርታ እየጃጁ ምንድን ነው ያፈጁ ናቸው ጆ ባይደን። አየህ አሁን እንደገና ደግሞ በትራምፕና በእሳቸው መካከል ያለው ልዩነት የእድሜ 4 ነው፣ አራትም አይሞላም። አሁን ሰማ የ3 ዓመት ልዩነት ነው። አየህ ሁለተኛ ከእድሜያቸውም ውጭ ደግሞ እንዳልኩ relatively በ81 ዓመት የጆ ባይደንን ያህል የማያረጁ አሉ። አየህ ጆ ባይደን ከእድሜያቸውም በላይ ያረጁ ናቸው የሚል ነው ብዙ ሁኔታቸው ሲታይ እና ይህንን ስትመለከት አሜሪካ ከዚህ በኋላ ገብተዋል። እነዚህ ሁለት ሰዎች የት ይዘዋት ነው የሚሄዱት? እውነት እነዚህን ሁለት ሰዎች አልፎና ተሻግሮ ጆሮ ሊያገኝ የሚችል አዲስ ፕሬዚደንታዊ ተስፋስ ምን ቢናገር ይመጣል? ምን ቢናገር የመደመጥ እድል አለው? አሁን እኮ በጣም አስቸጋሪ ነው እና በዚህ የተነሳ ስትመለከተው አሜሪካ ራሱ ዲሞክራሲው እነዚህን ሁለት ላንቲካ ላንቲካ ነው የምልህ እኔ። ጆ ባይደን በእድሜያቸው የተነሳ ላንቲካ ናቸው። ትጨነቃለህ። ጆ ባይደን የትኛውም ቦታ ሄዱ ሲባል ትጨነቃለህ። ከሆነ ቦታ ተነስተው ከመድረክ እስኪወርዱ፣ እንግዲህ ባለፈው ያቀረብነው ላይ ከመድረክ የጦር ኃይሎች የሆኑ የአሜሪካን officer ኦች ምረቃ ላይ ነበር። መርቀው ማለት ነው የወደቁት ወደሚሄዱበት ለመሄድ በሶምሶማ ጀመሩ። በሶምሶማ ለመጀመር ነው። ገባ? አየህ፣ አሁን ይህ ምንድን ነው የሚያሳየው? ጭንቅላታቸው ውስጥ ያ በእድሜያቸው ላይ የሚነገረው ነገር አለ። በሚገኘው በማንኛውም እድልና አጋጣሚ physically ብቁ ነኝ፣ mentally ንቁ ነኝ፣ አየህ፣ በአካል ብቁ ነኝ፣ በመንፈስ ንቁ ነኝ የሚለውን መልእክት ማስተላለፍ ስለነበረባቸው በሶምሶማ ሮጠው ሊሄዱ በማይጠበቅበት ቦታ ላይ እንደ ሶምሶማ ለመሮጥ እግራቸውን በዛ ሁኔታ እያሉ ምን እንዳደናቅፋቸው አይታወቅም፣ ወደቁ። አየህ፣ እና ይህን ስትመለከት በጭንቅላታቸው ውስጥ ይሄን ያለው። በተመሳሳይ ሁኔታ ከሌሎች መሪዎች ጋር ቆመው አንዳንድ ጊዜ ሌሎች መሪዎች እሳቸውን ለመረዳት አንዳንድ ነገር ለመጠበቅ ሲጨነቁ ትመለከታለህ። እና የአሜሪካንን ዓለም አቀፋዊ ቦታ አሜሪካንን አያሳይም። እና ይሄ እንዳለ ሆኖ አሳሳቢው ነገር ምንድን ነው? ስልጣናቸውን ለመጨረስ የሚተረተሩ አያት አይደሉም። አሁን አዲስ የ4 ዓመት ስልጣን።
ስንት ዓመት ሊሆን ነው እድሜያቸው? አሁን ሲጨመር እንግዲህ አስበው፣ የዛን ያህል እድሜስ በህይወት ይኖራሉ ወይ?
86።
እንግዲህ አስብ፣ በጣም ከባድ ነው።
አሁን ይሄን የ4 ዓመት ስልጣን አሁን አሜሪካ ምርጫ አላት፣ ቀርቦላታል። እንግዲህ ከዚህ ምርጫው ምንድን ነው? ከዚህ በፊት በሀገሪቱ ሴኔት ስልጣኑ ሊነጠቅ በተለያየ ክስ ሁለት ጊዜ የተከሰሰ፣ የተፈረደበት ወንጀለኛ በአሜሪካ ታሪክ ፕሬዚደንት የነበረ ሰው በወንጀለኛ convicted criminal ሲሆን በታሪክ የመጀመሪያው ናቸው ዶናልድ ትራምፕ። እድሜያቸውም እንደነገርኩ 78 ነው። በዚህ በኩል ደግሞ በእውነት የሰው እንክብካቤ የሚያስፈልጋቸው እንደ አንድ ግለሰብ ራሳቸውን ከቦታ ቦታ ለማድረግ የቅርብ ክትትል የሚያስፈልጋቸው አያት የሆኑ ሰው ለሁለተኛ የስልጣን ዘመን እየተወዳደሩ ነው እና ለዚህ ነው ያሉት። አሁን ዞሮ ዞሮ ስታይ አሜሪካውያን ምርጫ አላቸው ወይ ነው። ዲሞክራሲ ሀገራቸውን ቀጥሎ ወደ አንድ step ይዞ የሚሄድ መሪ ለመምረጥ አማራጮችን አፈራላቸው ነው። ከዚህ በፊት የተደረጉትን እኮ በዲሞክራቶች በኩል ጆ ባይደንን challenge ያደረገ እኮ ተወዳዳሪ አልመጣም። ስልጣን ላይ ያሉትን ጆ ባይደንን ከዲሞክራቶች ወገን ራሱን ፕሬዚደንታዊ እጩ አድርጎ ለማቅረብ እንትን ያለ ተወዳዳሪ የለም። ያለምንም challenge ራሳቸው ናቸው። ገባ? እንደገና ደግሞ በሪፓብሊካኑ በኩል ስትመጣ እዚህ ግባ የምትለው ውሃ የሚያነሳ እንቶኔ የሚባል አልመጣም። የመጡት በሙሉ የተለያየ እንትን ያላቸው ዝም ብለው ብድግ እንዳሉ ነው ቁጭ ያሉት። ስታይ የራሷ የሀገሪቱ የፖለቲካ ሁኔታ በጆ ባይደንና በእንትና ማን ነው በዶናልድ ትራምፕ ላይ የሙጥኝ ያለ ነው። ይሄ ምንን ያሳያል መሰለ? እነዚህ ሁለቱ ሰዎች አንድ ነገር ያሳያሉ። የሚያሳዩት ለመደምደም ነው ኢሳያስ፣ የአሜሪካ vibrant ዲሞክራሲ ምን ያህል መዳከሙንና ግራ መጋባቱን ያመለክታሉ። እኚህ በስልጣን ላይ ያሉት ጆ ባይደን አሜሪካ ውስጥ ዲሞክራሲ ፈዟል፣ ግራ ገብቶታል ልል ይችላል። መገለጫውም ራሳቸው ጆ ባይደንን ማየት ነው። በሌላ በኩል ደግሞ ዶናልድ ትራምፕ አሜሪካ ውስጥ ዲሞክራሲ በጆ ባይደን የሚወከል ከሆነ፣ በዲሞክራቶች የሚወከል ከሆነ እሱን በአፍንጫዬ ይውጣ ያለ ገብቷል። ከዚህ ይልቅ ምናልባትም autocrat የሚባሉትን አይነት ወይም ይሄ አውሮፓ ውስጥም የተለያዩ እንትኖች አሉ። በጣም የተለየ ለምሳሌ ፋሽስት ነው፣ ፋሽዝም ነው እያሉ ያሉት አሁን ጆ ባይደን። ጆ ባይደን ግማሹን የአሜሪካ ሕዝብ፣ ዶናልድ ትራምፕ ሌላውን የአሜሪካ ሕዝብ በሚወክል ሁኔታ በማይታረቅ መንገድ የቆሙ መሆናቸውን ያመለክታል። አሜሪካውያን በማይታወቅ ምክንያት በእነዚህ በሁለቱ ሰዎች ውስጥ ተሰባስበው ፍልሚያ ላይ ናቸው። ከዚህ በፊት የምናውቀው ዲሞክራቲክ ሪፐብሊክ ለምሳሌ ዲሞክራሲ አማራጭ ነው ብለናል። ሪፐብሊካኖች አሉ፣ ዲሞክራቶች አሉ፣ ሌላም ነገር አለ። ወይም multi party መድበለ ፓርቲ አይደል የሚባለው። ስለዚህ የተለያዩ ፓርቲዎች የተለያየ አመለካከት የሚስተናገድበት ስርዓት ማለት ነው ዲሞክራሲ። ይሄን ግን መጥላቷን ነው የሚያመለክተው አሜሪካ። በጣም እርግጠኛ ሆኜ የምነግርህ ጆ ባይደንን የሚደግፉ በሙሉ ለዲሞክራቶች ያላቸው ጥላቻ ለሌላ የአሜሪካ የለየለል ጠላት ካላቸው ጥላቻ አይለይም። አብረው መኗኗር አይችሉም። ይሄን ግልጽ ነው የምታደርገው። ጆ ባይደን አንድ ማስረጃ ልስጥህ። ጆ ባይደን ልጃቸው ተከሷል በህገወጥ መሳሪያ ምናምን ይዞ በመገኘት፣ ከ drug ጋር በተያያዘ ፍርድ ቤት ቀርበዋል ልጃቸው። እንደ ፕሬዚደንትነታቸው ምህረት ማድረግ ይችላሉ ለልጃቸው ቢፈረድበት። ለማን ነው ፕሬዚደንት ማን ነው ዶናልድ ትራምፕንም ምህረት መስጠት ይችላሉ። ከዚህ ሁሉ ክስ ፕሬዚደንት ስለሆኑ ፕሬዚደንት የስልጣናቸው ይፈቅድላቸዋል። አሁን ምናሉ ሲጠየቁ ልጅዎ ጥፋተኛ ሆኖ ቢገኝ፣ convicted ቢሆን ይምሩታል ወይ ተብለው ተጠየቁ። ዶናልድ ትራምፕ አልምረውም አሉ። ምህረት አላደርግም አሉ። ለጊዜው በዛ መንገድ ያየው የለም፣ ግን ልጃቸው ነው። ይሄ መብት አላቸው። ብዙ ሰው ሊያደርጉለት እንደሚችሉ ሊጠብቅ ይችላል። ምናልባት ግን ለልጆት ምህረት ካደረጉ አሁን ዶናልድ ትራምፕ እድሜያቸው 78 ቢሆንም ነው የምነግርህ ከፍርድ ቤት ፍርድ ቤት የሚመላለሱበትና በየችሎት ይሄ ሁሉ መዓት ቁጭ ብለው የሚከታተሉበት 5 እና 6 ዓመት የሚያስረጅ ነው። Physically ሰውየውን በመንፈስም በአካልም ዱቄት ያደረጋቸው ሁኔታ ነው እያየን ያለ ነው። ለሀገሪቱ ዲሞክራሲ ሲባል ለምን ምህረት ያደረጉላቸውም የሚሉ ወገኖችም አሉ። እኔ ምናልባት በዚህ ጆ ባይደን ያሉት ልጄንም አልምርም የሚለው አቋማቸው ማነው ዶናልድ ትራምፕን እንድምር አትጠብቁ የሚል ነው። ስለዚህ ገና ደግሞ ዶናልድ ትራምፕ አሁን June 11 ነው የፍርድ ቀን አለ ፍርድ የሚሰጥበት። በዛ ደግሞ እስር ይፍረዱባቸው አይፍረዱባቸው አይታወቅም። ስለዚህ የምታየው በጆ ባይደን እና በዶናልድ ትራምፕ መካከል የምታየው የማይታረቅ። እነዚህ ሁለት አዛውንቶች ወንዝ ዳር ብቻቸውን ቢገናኙ ተከታክተው ነው የሚሞቱ። አንዱ አንዱን ይዞት ነው የሚሞተው። በዲሞክራሲ አግባብ ውስጥ በልዩነት ውስጥ ተቻችሎ የመኖር ምሳሌ አይደሉም ሁለቱ። በእነዚህ ሁለቱ ውስጥ ስለ አሜሪካ ማህበረሰብ አሁን የደረሰበትን ጫፍና ጠፍ ነው የምትረዳው። ስለዚህ ነው አሜሪካ reality ውን ልታይ አትችልም። አየህ፣ አይንን ገልጠ ለምን በዚህ መንገድ ስለተያዙ ጆ ባይደን እንኳ ከልክ በላይ ያረጁ መሆኑን ልብ ሊል የቻለ ሰው የለምና ምናልባትም እንግዲህ የአሜሪካ ቀጣዩ ፕሬዚደንት የመሆን እድሉ ያላቸው ሊሆኑ ይችላሉ። እንዲህም ሆኖ በእድሜ ማለት ነው። ይሄ ነው ኢሳያስ።
አለም በእርግጥም አሁን ከዓለም በእርግጥም ካነሳው ዋና ዋና ሀሳቦች አንጻር ስንመለከተው በእርግጥም አሜሪካ ሊተካት የሚችል ብርቱ ሰው አላገኘችም ማለት እንችላለን። እንግዲህ ዛሬ ገና መንጋቱ ነው። እስከ ማምሻ ድረስ ብዙ ዜናዎች ሊመጡ ይችላሉ። ለዛሬው ትንታኔ በጣም አመሰግናለሁ። መልካም ቀን አለም።
መልካም ቀን ኢሳያስ። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥኖ ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።